አዋሽ ባንክ ችግር ፈቺ አዳዲስ የፈጠራ ሀሳብ ያላቸውን ስራ ፈጣሪዎችን በማበረታታት ማህበራዊ ኃላፊነቱን እየተወጣ መሆኑን አስታውቋል።
ባንኩ የሁለተኛ ዙር የታታሪዎች የስራ ፈጠራ ውድድር የናሙና ማሳያና የገበያ ትስስር መርሃ ግብርም እንዲሁ አካሂዷል።
በመርሃ ግብሩ ንግግር ያደረጉት የባንኩ senior chief marketing officer ዮሐንስ መርጋ ባንኩ ከሚያከናውናቸው መደበኛ ተግባራት ባለፈ አዳዲስ የፈጠራ ሀሳብ ያላቸው ነገር ግን የፋይናንስ እጥረት ያጋጠማቸውን ስራ ፈጣሪዎች በማወዳደር እያበረታታ መሆኑን ገልጸዋል።
የተለያዩ ከፍተኛ የቴክኖሎጂ ፈጠራ ውድድሮች የሚካሄድበት ዘመን በመሆኑ ባንካችን ይህን እውነታ ከግምት ውስጥ በማስገባት የስራ ፈጠራ ክህሎት ያላቸው ስራ ፈጣሪዎችን በማበረታታት ታሳቢ ያደረገ የስራ ፈጠራ ውድድር ፕሮጀክት ቀርጾ ተግባራዊ ማድረግ ከጀመረ እነሆ ሁለተኛ ዓመቱን ይዟል። የአንደኛው ዙር መርሃ ግብር ተሳታፊዎች የስራ ፈጠራ ክህሎት ያላቸው ዜጎች ባንኩ ያመቻቸላቸውን እድል በመጠቀም ዛሬ ከራሳቸው አልፎ ለሌሎች የስራ እድል በመፍጠር ብዙ ተስፋ የሚሰጡና የሚያበረታቱ ምልክቶችን አሳይቷል። ይህ የስራ ፈጠራ ውድድር የስራ ክህሎትና አዳዲስ ስራዎችን የመፍጠር ችሎታ ያላቸው ካለባቸው የፋይናንስ አቅርቦት ችግር የተነሳ ወደ ስራ መተርጎም ያልቻሉ ፕሮጀክቶቻቸውን እውን ለማድረግ የሚያስችል እንደመሆኑ መጠን የስራ ፈጠራ ባለቤት ሊሆኑ ዜጎች በተለይም ለወጣቶች መልካም አጋጣሚ ይሆናል።
በዚህ ዓመትም በሁለተኛው ዙር የታታሪዎች የፈጠራ ውድድር ከቀረቡ 1500 የፈጠራ ሀሳቦች በተለያዩ ዙሮች ልምድ ባላቸው አሰልጣኞች ስልጠናዎች ሲሰጡ መቆየቱም እንዲሁ ተገልጿል። ልምድ ባላቸው ዳኞች በተለያዩ ዙሮች በተደረገው ውድድሮችም አሁን ላይ 20 ተወዳዳሪዎች ለመጨረሻ ዙር ቀርበዋል።
ከነዚህ ውስጥ ደግሞ አሸናፊዎች ፈጣሪዎች ከ200 ሺህ እስከ 1 ሚሊዮን ብር የሚደርስ ሽልማትና ልዩ ልዩ ማበረታቻዎችን ባንኩ ያደርግላቸዋል ተብሏል። የፈጠራ ሀሳባቸውን ከተለያዩ ድርጅቶች ጋር የገበያ ትስስር እየፈጠረ መሆኑንም አንስተዋል።
ከታታሪዎቹ ምርጥ 12 ተወዳዳሪዎች እንደዚሁም ከቀጠሌዋን ደግሞ 8 ተወዳዳሪዎች የሚፋለሙበት ሲሆን ሁሉም ተወዳዳሪዎች የገንዘብ ሽልማትና ሀሳባቸውን ወደ ተግባር የሚለውጡበት ስልጠና፣ የናሙና ማሳያና የአዋጭነት ሀሳባቸውን የሚያቀርቡበት መድረክ ይሆናል። በመጨረሻም ከታታሪዎቹ 5 ተወዳዳሪዎች እንደዚሁም ከቀጠሌዋን 5 ተወዳዳሪዎች እንደየደረጃቸው ከብር 200 ሺህ እስከ 1 ሚሊዮን የሚሸለሙ ሲሆን ከዋስትና ነፃ እስከ 5 ሚሊዮን ብር እንደየፕሮጀክቶቻቸው ሁኔታ ታይቶ የሚመቻችላቸው ይሆናል።